በሀገራችን የዘመናት የታሪክ አውድ በውስጥና በውጭ ጠላቶች በርካታ ጦርነቶች ተካሂዷል። እነዚህን ጦርነቶች ባይበገሬ ጀግንነት በጥበብና በብልሃት የተሻገሩት እናትና አባቶቻችን ነጻ ሀገር አስረክበውናል። በዚህ ጉልህ የታሪክ ሂደትም ኪነ ጥበብ ትልቅ ቦታ ይይዛል።
ነጻነት ቀንዲል ለጥቁሮች ያበሩ አረንጓዴ፣ ቢጫ፣ ቀዩ ሰንደቃችን ሁልጊዜ አንድ ነው ኢትዮጵያዊነታችን።
ዛሬም ከዚሁ አዙሪት ያልወጣችው ሀገራችን በጥቅምት 2013 ዓ.ም በአሸባሪው ህወሓት የተጀመረው ጦርነት ሀገራችንን ለበርካታ ኪሳራ ዳርጓል። ከ8 ወራት በኋላም ከቀበሮ ጉድጓድ ወጥቶ ዳግም በአፋርና በአማራ ክልል ወረራ የጀመረውን የሽብር ቡድን ለመመከት መላ ኢትዮጵያውያን በአንድነት እየከተቱ ነው። በሁሉም መስክ የሚደረገው ድጋፍ እንደተጠበቀ ሆኖ የአማራ ክልል ፖሊስ የማርች ባንድና የኪነት ቡድን በግንባር ተንቀሳቅሶ ለሰራዊቱ የኪነ ጥበብ ዝግጅቱን እያቀረበ ይገኛል። ዛሬም እንደ ትላንቱ በአባቶቻችን ወኔና መንፈስ ሀገራችን ለማፍረስ የመጣውን ወራሪ ጠላት በድል ለመመከት በጋራ ቆመናል የሚሉት በግንባር የሚገኙ የሰራዊት አባላት ሁሉም ህብረተሰብ ለሀገሩ የሚጠበቅበትን እንዲያበረክትም ጥሪ አቅርበዋል።
ምን አለ የሚበጥሰው? ምን አለ በልበለውና ምን አለ በዛው ይመለስ።
ሰባቱ የሰይጣን መልእክተኞች በድብቅ ሴራቸው ታላቂቷን ትግራይን መመስረት የሚል ማንፌስቶ ከደደቢት በረሃ ይዘው በመውጣት ህወሓት የሚል የድርጅት ስያሜ የሰጡት አሸባሪው ቡድን በወቅቱ የነበረውን የደርግ ስርዓት በማጣጣል እርስ በርስ በማጋጨት የሀገርን መከላከያ ሰራዊትና አባላት ህዝቡን በማስጨፍጨፍ ደርግ ከስልጣን እንዲወርድ አደረገ። የደርግን መንበረ ስልጣን የተቆናጠጠው ህወሓት በኢትዮጵያ ውስጥ ሀ ብሎ የጀመረው ብሔርን መከፋፈል ነበር። በተለይም ሀገራችንን ለጠላት አሳልፈው ሳይሰጡ ለታላቅነት ያበቋትን ለአፍሪካ ተምሳሌት አድርገው ታሪክ የሰሩትን አጼዎቹንና አባቶቻችንን በማጠልሸት ትውልዱ የሀገሩን ታሪክ እንዳያውቅ በትምህርት ስርዓት በመቅረጽ ታሪክ አልባ ትውልድ ሲፈጥር ቆይቷል። በተለይም ደግሞ የአማራ ክልል ለም መሬት በኃይል ሰዎችን በመግደል በማፈናቀልና በማኮላሸት መውሰዱ ሳያንሰው ከሌሎች ወንድምና እህት ክልሎች ጋር አብሮ እንዳይኖር መርዛማ የታሪክ ትርክቶችን እያዘጋጀ የራሳችንን ያልሆነን ለግጭት የሚዳርጉ ሐውልቶችን በመስራት አማራው አንገት እንዲደፋ ሲያደርግ መቆየቱ ታሪክ የማይረሳው ጠባሳ ነው። የግፍ ጽዋ ሞልቶ መከራው ለራስ እንደሚባለው ኢትዮጵያኖች ለውጥ በመፈለግ ሰባቱን ሰይጣን ከኢህአዴግ መንበረ ስልጣን በማንሳት ወደ መቀሌ በማውረድ በለውጥ ጉዞ ላይ በሚገኝበት ወቅት ለ30 ዓመት ያክል ሙሽራ አስመስላ የያዘችውን ታላቂቷን የጥቁሮች ምሳሌ የሆነችውን ኢትዮጵያን በመካድ ጦርነት ምርጫው አድርጓል። ኢትዮጵያን እንደ ዓይን ብሌን የሚወዷት እውነተኛ ልጆቿ አሸባሪው ህወሓትን ግብዓተ መሬት ለማስገባት ህዝባዊ ማዕበል እየተንቀሳቀሰ ይገኛል። ሀገሩን ለጠላት አሳልፎ መስጠት የማይወደው የአማራ ህዝብ በየአቅጣጫው አሸባሪውን ቡድን በመቃወም ለህልውና ዘመቻ የተሰለፈውን ሰራዊት በመደገፍ ደጀንነቱን ያረጋግጣል።
አሆ አይዞሽ ኢትዮጵያ፣ አሆ የኛ መመኪያ፣ አሆ አይዞሽ ኢትዮጵያ፣ አሆ የኛ መመኪያ።
ትህነግ ባለፉት ዓመታት በአማራ ህዝብ ላይ መጠነ ሰፊ የሆነ የዘር ማጥፋት፣ የዘር ማጽዳት፣ የአማራን ህዝብ በኃይል ከአካባቢው እንዲሰደድ በማድረግ ህዝባችን ላይ ከፍተኛ የሆነ የሰብአዊ ጥሰት ሲፈጽም የነበረ ቡድን ነው። ይህን እኩይ ተግባር አንድም የዓለም አቀፍ የሰብአዊ መብት ተቆርቋሪ ነኝ ባይ ድርጅትም ሆነ ሀገር ሲያወግዙት አይታይም።
አሆ አይዞሽ ኢትዮጵያ፣ አሆ የኛ መመኪያ።
ልጅ የለኝም። ልጅ ቢኖረኝ ሶስት ልጅ ነበር የምሰጥ፣ ግን ልጅ የለኝም። ከቻልኩ በውሃም ቢሆን እረጫለሁ፣ ለሀገሬ እታገላለሁ።
ታምቆ የቆየ በደል አለ ማለት ነው። ያን በደል ደግሞ አሁንም እናበረታዋለን፣ እናጎለብተዋለን ካሉ ይህን ኃይል፣ ይህንን አሸባሪ ቡድን ለአንዴና ለመጨረሻ ጊዜ እንዳይመለስ አድርጎ መቅበር፣ እንዳያንሰራራ አድርጎ መቅበር ያስፈልጋል ነው።
ሁላችንም ታጥቀናል ሀገራችን። ከዚህም በፊት እየተበደልን እየተሰቃየን ኖረናል። ስሜታችን ለመግለጥ በጣም ብዙ ነገር ነበር ከውስጣችን። አሁን ግን በጣም ሙሉ ደስታ ባለበት ነገር ገልጠናል። ለምን ለሀገራችን ለኢትዮጵያ ማንኛችንም እንታጠቃለን፣ እንታገላለን።
እስካሁን ድረስ ራሱ ትጥቅ ግቡ የሚለን አተን እንጂ ሁላችንም ለሀገራችን ሟች ነን። ለምን እስካሁን የውጭም እንኳን ጥላት ያላጠፋንን እኛ በዚህ በጎረቤት ሀገሮች አብረን በበላን በጠጣ ነው ወንድሞቻችን እጅ በመገደላችን ባለማወቃችን ሞተናል እስካሁን። አሁን ግን ማንኛውም ወጣት ለሀገሩ ፍቅር አለው።
በልበላለኝ ወኔ ተናነቀኝ ተነሳብኝ ዘራፍ በልበላለኝ ክፉኛ ነካክቶ ገመኛ ሰለለኝ።
ሁላችን ኢትዮጵያውያን በመሆናችን ሁላችንም ይህን ከመከላከያ ሰራዊት፣ ከልዩ ኃይል፣ ከፋኖ ካለ ሁኔታ ከመንግስት አካል ጋር ሁነን ኢትዮጵያን ማስቀጠል አለብን።
ሰው እኮ ከተባበረ የማይሆን ነገር የለም። ይኸው አሁን ኦሮሞ እንትና ተነስ ቄሮ ተነስ ሲል ነበር አይደል? ጁንታው ፊት ባሰለጠነው እንደፊቱ ቤት የሚያፈርስለት መስሎት እና ቄሮ ተነስ ሲል ነበር። አሁን ግን ቄሮም ጸጥ አለ። ሁሉም የራሱን የኢትዮጵያ ሕዝብ አንድ ሆነ። አንድ ሲሆንበት ብቻውን ነው የሆነ። አሁን ፍየል በልታ ነው በበግ አበሰች። እነሱ ባመጡት ጡት መቁረጥ፣ እነሱ ባመጡት አገር መክዳት አዙረው ወደኛ ያማኛሉ። እኛ ግን እንደነሱ አይነት ሰው አይደለንም። አሁንም ቢሆን እግዚአብሔር ይርዳን፣ ከዚያ ያሉትንም በሰላም ይመልስልን። አመሰግናለሁ። ኢትዮጵያ ለዘላለም ትኑር።
በልበላለኝ ሆ ለሀገር ድረስ ተብሎ ስሙ ከተጠራ በልበላለኝ ሆ ጦርነት ሰርጉ ነው መታት ነው አማራ።
ይህን አሸባሪ ወንበዴ ቡድን ኢትዮጵያ የምትባል ሀገር ለማፍረስ ወይንም ይህንን የጥፋት ህልሙን ለማሳካት በአማራን ሕዝብ ማጥፋት የመጀመሪያው አጀንዳ አድርጎ እየተንቀሳቀሰ ይገኛል። ይህን እኩይ ተግባሩን ለማሳካት በዓለም አቀፍ ሕግ በፍጹም እንደ ነውር የሚቆጠሩትን ሩጠው ያልጠገቡ ሕፃናትን፣ ተጧሪ አዛውንትን፣ ነፍሰ ጡር እናቶችን ጦርነት ፊት በማሰለፍ ኢትዮጵያን የማፈራረስ ቅዠቱን ለመጀመሪያ ለመጨረሻ ጊዜ ሙሉ አቅሙን አሟጦ በመጠቀም ላይ ይገኛል። ይህን የጥፋት ኃይል ለአንድና ለመጨረሻ ጊዜ ግብዓተ መሬቱን ለመፈጸም የአማራ ብሔራዊ ክልላዊ መንግስት የክተት አዋጅ ጠርቷል።
እኔ አሜሪካ መንግስት ብዙ ጊዜ support ያደርገዋል ይባላል ይህንን TPLF። ምክንያቱም የአሜሪካ መንግስት ህወሓት በኢትዮጵያ ለረጅም ጊዜ አሸባሪ ድርጅት ሆኖ ኢትዮጵያ አቅም የሌላት ሀገር እንድትሆን ስለሚፈልጉ ነው።
ዘረኝነት ማጽዳት ነው ያለብን። ማጽዳት እኛ ኢትዮጵያዊ ነን፣ አንድነት ነው። ቤተክርስቲያን ስለ አንድነት ነው የምታስተምረው። የሃይማኖት አባት የሚያስተምረው ስለ አንድነት ነው። እኛም ስለ አንድነታችን አጽንተን በዘር በተለያየ መልኩ ሳንከፋፈል አንድነታችን አጽንተን ለመቀጠል ሀሳብ አለኝ። ፈጣሪ ያግዘን ብዬ አስባለሁ።
አይዞሽ ኢትዮጵያ አሆ የኛ መመኪያ።
ቤተ ክርስቲያን እንደ ሀገር አሁንም እሷም አንድ ተቋም እንደመሆኗ መሰረት ህብረተሰቡን እያስተባበረች ይሄን ጁንታ ተብሎ ስም የወጣለትን ድርጅት እስኪጠፋ ድረስ ቤተ ክርስቲያን ከህዝብ ጎን ከመንግስት ጎን ሆና አሁንም ለአማራ ክልል ህልውና ሲባል የማታደርገው ድጋፍ አይኖርም። ወደፊትም እኛ በምንጠየቀው ሁሉ ህብረተሰቡን በቤተ ክርስቲያን እያወያየን እንዲሁ ካህናትም በንስሐ ልጆቻቸው አማካኝነት እየተወያዩ አሁን በፊትም ድጋፍ እያደረግን ነው። ከዚህ በኋላም ደግሞ ይሄ ርዝራዡ እስኪጠፋ ድረስ ያው ድጋፋችን እንደምንቀጥል ነው እኔ እንግዲህ የምገልጸው ነገር ያለኝ።
አሁን እኛ ምንሻ የሄዱ ሰዎች አሉ። ምንሻ ደዋ አሁን የቀሩ አሉ። ልጆቹ በክራይ ቤት ነው የሚቀመጡ ተብለው ቤት ልንሰራላቸው እንጨት እየሸከፍን ነው፣ ቆርቆሮ እየገዛን ነው፣ የሚበሉት እየሰጠን ነው። ለገበሬዎቹ ደግሞ አረም እየታረመላቸው፣ ጤፍ እየተጎለጎለላቸው፣ ስሩን ልጆቹን አንድ ነገር እንዳገኛቸው እየተደረገ ነው።
በልበላለኝ ሆ ኢትዮጵያዊነቴ ቀለመ ደማቁ በልበላለኝ ሆ ደበዘዘ ሲሉ ተጻፈ በወርቁ።
እኔ ለልዩ ኃይልና ለምንሻ ለፋኖ በጣም እኔ ማታ ቴሌቪዥን ከፍቼ ሳይ ሁላ እንዲሁ ቤቴን ቢሆን ሽጬ መስጠት ደስ ይለኛል፣ በጣም ያስደስተኛል።
እነዚህ ሰዎች የሄዱት ለራሳቸው ጉዳይ አይደለም፣ ለሀገር ጉዳይና ከዚህ ያለነው ቀሪዎቹን ለመጠበቅና እኛን ለማስከበር እስከሄዱ ድረስ ህብረተሰቡ ደግሞ በመረዳዳት በቀበሌ ገበሬ ማህበር በመታዘዝ በሚኒሻም በምንም አሁን ባሉት ከዚህ በሚያስተባብሩት አስተባባሪዎች አማካኝነት ህብረተሰቡ እየሄደ የነሱን እርሻም ሆነ ዘር እንዳይቀር አረምም ሊሆን ይችላል አጨዳም ሲደርስ በዛን ጊዜ ህብረተሰቡ ድጋፍ እንዲያደርግላቸው።
የአማራ ፖሊስ ኮሚሽን ጤና መምሪያ የተቋሙ አባላትና ሰራተኞች ለሚገጥማቸው የጤና እክል የሕክምና አገልግሎት እየሰጠ ይገኛል። አሸባሪው የህወሓት ቡድን ለከፈተው ጦርነት በግንባር ዋጋ እየከፈሉ ለሚገኙ የልዩ ኃይልና ሚሊሻ አባላት ጉዳት ሲደርስባቸው ልዩ ትኩረት ሰጥቶ እየሰራም ይገኛል። ኮሎኔል ስዩም ተፈራ የኮሚሽኑ የጤና መምሪያ ኃላፊ ናቸው። የክልሉ መንግስት በወሰነው መሰረት በግንባር የሚጎዱ የሰራዊት አባላት በክልሉ በሚገኙ ሁሉም የመንግስት የጤና ተቋማት ነጻ የሕክምና አገልግሎት እየተሰጣቸው መሆኑን ተናግረዋል።
ሁሉም ጤና ተቋማት በዚህ ጦርነት ተጎድተው ለሚመጡ የሰራዊት አባላት፣ የመከላከያ ሰራዊት፣ የልዩ ኃይል፣ ሚሊሻ፣ even የማህበረሰብ ክፍሎች ውጊያውን ለመደገፍ ሰራዊቱን ለመደገፍ የሚገቡ ተጎድተው ሲመጡ በክልሉ ያሉ በሁሉም ደረጃ ያሉ ጤና ተቋማት ተቀብለው አገልግሎት እንዲሰጡ የክልሉ መንግስት ለሁሉም orient አድርጓል። የክልሉ ጤና ቢሮ በተለይ ደግሞ በግንባር ያሉ ሆስፒታሎች ሰራዊቱን እየተቀበሉ የመከላከያን ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻ፣ የተጎዳ ማህበረሰብ ተቀብለው በነፃ እንዲያገለግሉ የክልሉ ጤና ቢሮ የክልሉ መንግስት ባወረደው መደብ መሰረት ሁሉም ጤና ተቋማት ያለ እንቅፋት እየተቀበሉ ያገለግላሉ።
ህብረተሰቡም ህይወቱን ለሰጠኝ ደሜን እሰጣለሁ በሚል መሪ ሀሳብ ደም በመለገስና ሌሎች ድጋፎችን በማድረግ አጋርነቱን ቀጥሏል። የተጀመረውን የህልውና ዘመቻ በድል ለማጠናቀቅ የአማራ ልዩ ኃይልና ሚሊሻን በመቀላቀል ህብረተሰቡ የበኩሉ እንዲወጣ ኮሎኔል ስዩም ጥሪ አስተላልፈዋል።
እነሱ አሁን የህዝብ ጦርነት ነው ያደረጉት። በህዝብ ማዕበል በርካታ ዜጎችን ህጻናት ሳይቀሩ እያስጨፈጨፉ የኛ ማህበረሰብን በዛ ደረጃ እንዲሳተፍ ለማድረግ የህዝብ ጦርነት እያደረጉ እየቀየሩ ስለሆነ በዚህ በህዝብ ጦርነት ደግሞ አደጋው የሚጎዳው ጉዳት የሚደርሰው አደጋ ከፍተኛ ስለሆነ ይሄን ለመከላከል ብሎም ለመደምሰስ ወጣቱ፣ አዛውንቱ፣ ሁሉም ማህበረሰብ በስነ ልቦና ልዩ ኃይሉን መደገፍ፣ ሚሊሻውን መደገፍ፣ ሊዋጋ የሚችል ደግሞ ከጎን ተሰልፎ ለአንዴና ለመጨረሻ ይህን ጁንታ ማጥፋት ይጠበቅብናልና ማህበረሰቡ ደግሞ ይሄን መደገፍ አለበት። ገንዘብ ያለው በገንዘቡ፣ ንብረት ያለው በንብረቱ፣ በስነ ልቦና የስነ ልቦና ሀሳብ የሚሰጥ በስነ ልቦና ሊዋጋ የሚችል ደግሞ ከመከላከያም ከልዩ ኃይሉም ተሰልፎ መዋጋት አለበት። ስለዚህ ይሄን ካደረግን አደጋው ስጋቱ በአጭር ጊዜ ሊቀለበስ ስለሚችል ማህበረሰቡ ደግሞ በዚህ ደረጃ ተረድቶ መሳተፍ አለበት የሚል መልእክት ነው ማስተላልፈው።
በሀገራችን በየጊዜው በወሊድ፣ በአደጋና በተለያዩ በሽታዎች አማካኝነት ብዙ ሰዎች በደም እጦት ሕይወታቸውን ያጣሉ። ደም በመለገስ የሰውን ሕይወት ከመታደግ የበለጠ ደስታን የሚፈጥር ነገር ባለመኖሩ ሰጪውም ሕይወት በማዳኑ ተቀባዩም ሕይወቱ በመትረፏ የሚደሰቱበት ነው። በኢትዮጵያ በተለይም በአማራ ሕዝብ ላይ የዘር ማጥፋት ጦርነት ባወጀው አሸባሪው ህወሓት ጋር እየተፋለመ ለሚገኘው የመከላከያ ሰራዊት፣ አማራ ልዩ ኃይል፣ ሚሊሻና ፋኖ ሕይወቱን ለሰጠኝ ደሜን እሰጣለሁ በሚል መሪ ቃል በባህር ዳር ከተማ በከተማ አስተዳደሩ ወጣቶች ሊግና ደም ባንክ አስተባባሪነት ደም የመለገስ መርሃ ግብር ተከናውኗል። በጎ ፈቃድ ደም ለጋሾች ደም በለገሱ ቁጥር ልትቋረጥ ያለችውን የሰው ልጅ ሕይወት ዳግም እንድትኖር እድል እንድታገኝና ተስፋ እንዲለመልም ያደርጋታል ሲሉ የመርሃ ግብሩ አስተባባሪዎች ገልጸውልናል።
የአንድ ሰው ጉዳይ አይደለም፣ የማንነት ጉዳይ፣ የህልውና ጉዳይ ስለሆነ ሁሉም ህብረተሰብ በንቅናቄ ወጥቶ በዚህ መስራት ይጠበቅበታል።
ደም መለገስ ማንም ሰው ሰብአዊነትን ባሰበ ቁጥር ደም መለገስ የማንም አነሳሽነት ሳያስፈልገው በራስህ ተነሳስተህ አንተን የማይጎዳ ግን የሌሎችን ህይወት ደግሞ የሚያድን መሆኑን የተረዳ ሁሉ የሚያደርገው ተግባር ነው።
ደም መለገስ በማንኛውም ጊዜ የሚከናወን የሰውን ሕይወት ለማዳን ቀዳሚው ተግባር ቢሆንም አሁን እየተከናወነ ያለው ደም የመለገስ መርሃ ግብር ለየት የሚያደርገው ሀገሩን በካደውና ኢትዮጵያዊነትን የጠላው አሸባሪው ቡድን ህወሓት እያደረገ ያለውን ህገወጥ ተግባር ሕይወቱን እየሰጠ ለሚገኘው የአማራ ልዩ ኃይል፣ መከላከያ ሰራዊት፣ ሚሊሻና ህዝባዊ ሰራዊት የደም እጦት እንዳይገጥመው የሚደረግ የበጎ ፈቃድ ተግባር ነው ብለዋል።
ደም ያስፈልገዋል። በዚህ መሰረት በንቅናቄ በየክፍለ ከተማው ሲሰጥ ነው የቆየው ወጣቱ እስካሁንም። ዛሬም ደግሞ በከተማ ደረጃ ንቅናቄ በመፍጠር በተለይ ወጣቶች፣ ሴቶች፣ ሌሎችም አደረጃጀቶች በንቅናቄ ወጥተው ደም እየለገሱ ያሉበት ሁኔታ ነው።
ሽብርተኛው ጁንታ ቡድን በከፈተብን የጦርነት ትንኮሳ እሱን ለመከላከል እየተዋደቀ ያለው የጸጥታ ኃይል በጦርነት ወቅት የሚገጥመውን የመቁሰል አደጋ በዛ ምክንያት ሲተኛ ለዛ መተኪያ የሚሆን ደም ለማሰባሰብ የተጀመረ ፕሮግራም ነው። ይህን አጠናክረን እንቀጥላለን።
አስተባባሪዎቹ አያይዘውም ደም ከመለገሱ ባሻገርም ህብረተሰቡ በህልውና ዘመቻ ላይ ለሚገኘው ሰራዊታችን ሌሎች ድጋፎችን ጎን ለጎን እያከናወን ነው ሲሉም ገልጸውልናል።
የደም ልገሳ አንዱ ተግባር ነው። ለሰራዊታችን አሁንም ግንባር ላይ ላለው አካል የስንቅ ድጋፍ ያስፈልገዋል። ይሄም ዛሬ በየክፍለ ከተማው ብንሄድ ሁሉም ይህን የስንቅ ዝግጅት ጎን ለጎን እየተሰራ ያለበት ነው። በዚህም የስንቅ ዝግጅት የሁሉም ህብረተሰብ ተሳትፎን ይጠይቃል። ስለዚህ የኛ ህብረተሰብ ኢትዮጵያዊ አብሮነትን ማገዝን የተለመደ በዓላችን ስለሆነ ሁሉም የህብረተሰብ ክፍል በንቅናቄ ወጥቶ የስንቅ ዝግጅቱን በማዘጋጀትም በመስጠትም መተባበርና መሳተፍ አለበት።
እዚህ ደም መለገስ ብቻ አይደለም፣ በግንባርም ሄደን ለመዋጋት ዝግጁ ነን እያለ ነው ወጣቱ ማህበረሰቡ። እዚህ ሴቶች፣ ትልልቅ ሰዎች ሳይቀሩ አሁን እዚህ ሀብት በማሰባሰብ ስንቅ በማዘጋጀት እየተሳተፉ ነው ያሉት እና already clear ስለሆነ አሁን በአላማው ላይ ግልጽ ስለሆነ ለዚህ አላማ የማይሰለፍ የህብረተሰብ ክፍል የለምና ከበፊቱ የሚለየው ዛሬ ብዙ ቅስቀሳ ሳናደርግበት ማህበረሰቡ የፕሮግራሙን ዓላማ በመረዳት እየመጣ ደም እየለገሰ ነው ያለው።
ደም በመለገስ ላይ ያገኘናቸው የህብረተሰብ ክፍሎች በበኩላቸው ደም መለገሳችን የሌላውን ህይወት ከመታደግ ባሻገር ህይወታችን ምንም አይነት ችግር የማያመጣ በመሆኑ በደም እጦት ለሚሰቃዩ ሰዎች እየደረስንላቸው እንደሆነ ይሰማናል ሲሉም ገልጸዋል።
እኔ ደሜ አይጎዳኝም። እኔ በህይወት ኖሬ ሌላውን በደም ማነስ በተለያየ በአደጋ ምክንያት ህይወታቸው ሊጠፋ የሚችለውን እኔ እንደዚህ በመለገሴ የሌሎችን ህይወት እታደጋለሁ። በዚያ በጣም ደስ ይለኛል።
ህይወትን እንደ መስጠት ማለት ነው። ህይወትን ማትረፍ ነው። በዚህ ጉዳይ ብቻ ባይሆን ነገ ነገ ወዲያ በአደጋ በወሊድ የሚሰቃዩ እናቶች አሉ፣ በመኪና አደጋ የሚሰቃዩ ለነሱ እንድረስላቸው።
አዎ በጣም ደስተኛ ነኝ። ታሁን ቀደም ስፈልገው ነበር። በአጋጣሚ እንዲያውም ይሄን አጋጣሚ አግኝቼ በመስጠቴ ደስ ብሎኛል። ሁልጊዜም ሳስበው ነበር። እንዲያውም ዋናው ባንኩ ደም እንትን መስጠት ፈልግ ነበረ፣ ግን ስለማላውቀው ነበረ። ለአጋጣሚ በማግኘቴ ዛሬ ደስተኛ ነኝ።
በአሁን ሰዓት አሸባሪው ህወሓት ኢትዮጵያን ለማፍረስ በተለይም አማራን ለማጥፋት እያደረገ ያለውን የሽብር ጥቃት ለመከላከልና ህግን ለማስከበር በህልውና ዘመቻ ላይ ለሚገኘው ሰራዊታችን ከደም መለገስ ባሻገር በሚያስፈልጉት ነገሮች ሁሉ ከጎኑ ነን ሲሉም ደም ለጋሾች ገልጸዋል።
እነሱ ህይወታቸውን ሰጠውናል። እኛ ደግሞ ደም መለገስ ማለት ምንም ማለት አይደለም። ከዚህ ጎን ለጎንም በጉልበትም በሌላም በሌላም ነገር በድርም በተለያየ ነገር ለማስተባበርና ድጋፍ ለማድረግ ዝግጁ ነኝ አሁንም ማለት ነው።
ለልዩ ኃይሉ በጣም እኔ በእጅግና ከምንም በላይ ደሜን ቀርቶ ሌላ ነገር መስጠት እፈልጋለሁ። ታሁን ቀደም ማለት ነው እያሰብኩ ነበር። ዛሬም በማግኘቴ ደስ ብሎኛል።
ብችል የሚሆኑትን ቢሆን ደስ ይለኛል። ስለማልችል ደግሞ ይህንን በማድረግ በቃ የዜግነትን እየተወጣው ነው። በጣም ደስ ይለኛል።
የወረዳው ዋና አስተዳዳሪ ተወካይ ገብረ መድህን ወንድምሸት እንደተናገሩ የወረዳው ሕዝብ የክተት ጥሪውን ተከትሎ በወረዳው ሁሉም ቀበሌዎች የሚገኙ ሚሊሻዎች ለእናት ሀገር ጥሪ ከተዋል። ይህንን ተከትሎም ለአርሶ አደር ቤተሰቦች ድጋፍ መደረጉን ተናግረዋል።
የእርሻ ስራቸው በተገቢ መልኩ እንዲከናወን የሚፈለገውን ሁሉ እያደረግን ነው ያለ ነው። ምናልባት አንዳንዶቹ አሁን ስልክ እየሰራ ያለበት ሁኔታ ነው ያለ። የታረመላቸው ሰዎች እናመሰግናለን፣ እርሻችን እየተሰራ ነው፣ ቤተሰቦቻችንን ተንከባከቡልን የሚልበት ሁኔታ ነው ያለ። ግንባር ሄደው ህይወቱን ወይ ደግሞ ግንባሩን ለጥይት አሳልፎ ለመስጠት የአካባቢውን ዳር ድንበር ለማስከበር እየዘመተ ያለውን በተለያዩ ነገር ለመደገፍ ደግሞ ህዝቡ እየተንቀሳቀሰ ያለበት ሁኔታ ነው። ምናልባት የእርሻ ቦታ የሌላቸው ሰዎች ሊኖሩ ይችላሉ። ነገር ግን የእነዚህ ቤተሰቦች ደግሞ በቀን ሰራተኝነት የሚተዳደር ሰው ሊኖር ይችላል። ስለዚህ ህዝቡን በማስተባበር የሄደውን ወጣት በመለየት ቤተሰቦቻቸው ችግር እንዳይገጥማቸው ከጎናቸው ሆነን መስራት አለብን ብለን እቅድ አውጥተን በዛ መሰረት እየተንቀሳቀስን ያለንበት ሁኔታ ነው ያለው።
የዘማች ሚሊሻ ቤተሰቦች በበኩላቸው ሀገራዊ ጥሪውን የተቀላቀሉ ቤተሰቦቻችን ተከትሎ በእርሻ ስራ የገጠማቸውን ክፍተት የወረዳው አስተዳደር እንዲሸፈን በማድረጉ ምስጋና አቅርበዋል።
ያው አረሙ ታርሞልኛል። ያሳረፍኩት ማሽላ ነው፣ አርሞልኛል በጥሩ ሁኔታ። የቀረኝ ያው ጥጥና ሰሊጥ ነው። በሚቀጥለውም ይታረምልኛል። ያው አስተዛዘዛቸው በጣም ቆንጆ ነው። በሚሄዱትም ምክንያት በፍላጎት ነው የሰደድኩት። መጣ ተመካከርን። አይ ሀገሯ ላይ ምንም ስለሌለ በሀገር ጉዳይ ነው ህዝብ እየሰደድኩት።
አዝመራው እንደተዘራ ነበረ። እሱ ሲሄድ ስለ አዝመራ ራሱ እንዲህ ነው እንዲህ ነው አላለም፣ ሄደ። ከዛ በኋላ ግን ባለው የቀበሌ አመራሩም የአካባቢውም ያሉት የቀሩት ሚሊሾች አስተባብረው አሳርመውልኛል። ወደ 108 ጉልበት አዚህ ቀደም ውሎልኛል። ማሽላና ሰሊጥም ታርሞልኛል። በሚቀጥለውም ችግር የለም ከጎናችሁ ነን ነው የሚሉን። ይታረማል። ብቻ እነሱ ያው ባሉበት ድሉ ለነሱ ይበል።
ዘመቻውን በቅርቡ ለመቀላቀል በወረዳው ማዕከል የተገኙ ዘማቾች በበኩላቸው ለእናት ሀገር ጥሪው በየትኛው መስክ ዝግጁ መሆናቸውን አስረድተዋል።
አሁንም ለእናት ሀገራችን እንሰዋላታለን። ደማችን ከስክሰን ደማችን አጥንታችን ከስክሰን ደማችን እናፈስላታለን። ቀሪ ትውልዱ ለታሪክ እንደነበሩት እንደነ አጤ ፋሲል እንደነ በላይ ዘለቀ ታሪክ እናተርፋለን የሚል ምኞትም አለን። አሁንም እንቀጥላለን።
ሰው ከሌለ ሀገር ሊኖር አይችልም። ያው ጠላትን ሀገርን ለማንደፈር እስከመጣ ያው በጋራ ሆነን ያን ጠላት መከላከል አለብን። የህዝብን ህይወት ለመጠበቅ ተነስተን ወጥተናል እና ዞሮ ዞሮ ለወደፊቱም አመፁም ከበዛ ያው ይሄንን ተነሳሽነታችን የማይቀር አይደለም፣ እንጨምራለን እስከ ግዳጁ እስከሚፈጽመው ድረስ።
ለአንድ ሀገር መፍረስና የባርነት አገዛዝን ለመሸከም የጭቆናውን ቀንበር በህብረተሰቡ ላይ እንዲወድቅ የሚያደርጉት የውስጥ ባንዳዎች መሆናቸው ይታወቃል። የውስጥ ባንዳዎች ከላይ ታጋይ ከውስጥ ሰላይ በመሆን የአሰላለፍ ዘዴ ያለውና የሀገሩን ክብር የህዝቡን ልዕልና በገንዘብ በመሸጥ የሚያስደፍር ነው። የውስጥ ባንዳዎች የሚያገኙትን ገንዘብ እንጂ የሚገኘውን ገንዘብ ያለ ሀገር ያለ ህዝብ መጠቀም እንደማይቻል የማያስቡ በመሆናቸው ህወሓት ለ27 ዓመት ያክል በጭንቅላታቸው የጠመጠመው እባብ ስለማይለቃቸው ህዝብና ፖሊስ በጠንካራ ግንኙነት ልንከላከል እንደሚገባ ተገልጿል።
አሁን ሁሉም በቃ ለመዝመትም ዝግጁ ነው። አካባቢውን ለመቆጣጠርም ዝግጁ ነው። አካባቢውን ሰፈሩን ለመጠበቅም ሁሉም ተዘጋጅቶ ያለበት ሁኔታ ነው ያለው።
ከውስጥ ያለው ደግሞ ማንዳ ህብረተሰቡ መና ነው እጅ በእጅ ተያይዞ ይህንን ማንዳ ማስወገድ አለብን። ከዛሬው ቀን ጀምሮ ማጥራት አለብን። አንዱ የሚሞት አንዱ የሚገድል፣ አንዱ የሚበላ አንዱ የሚያድን ከሆነ ይሄ ለዘለቄታ ውጤት አይኖረውም ብዬ ነው የማስበው። ስለዚህ ይሄ ማንዳ ከዛሬ ቀን ጀምሮ እጁን መሰብሰብ አለ።
ከትግሬ እየተወሸቀ ሌላ ነገር እየተቀበለ የእሱ ተላላኪ እየሆነ አገራችን የሚያስመታ አንፈልግም።
ባንዶችን እዚሁ ላይ እንታገላለን። መጀመሪያ እነዚህን ካታገልን ያኛው የግማሽ ቀን ነው፣ ምንም አያውልም አያሳድረን። ሁሉም ላይ እንኳን አይደለም እስካሁንም የአማራ ክልል አስተዳደር አልፈቅድ ብሎ እንጂ የአማራ ክልል አስተዳደር ክቡር አቶ አገኘሁ ተሻገር መግለጫ ከወጡ ወዲህ ሁሉም ላይ ወደዛው ነው እየሄደ ያለ። እኔም ራሱ ልሄድ ነው ፍላጎቴ።
የወያኔ ጁንታዎች ከውስጣችን ከጉኛችን አሉ። መች ጠሩ? እንዴት እናርጋቸው? እኛ አሁን ያለው ህብረተሰብም ሆነ ያለው ነዋሪም ሆነ ነጋዴውም ሆነ ምዕመናኑ ወይም ደግሞ ያለው የፖሊስ ኃይልም ሆነ የመከላከያ ኃይል በዚያ በግንባር በሚገጥምበት ሰዓት አጠራጣሪ ውስጥ አልፎ አልፎ የሚገባበት ነገር አለ። ምን ነው ሲባል እኒህ ሰዎች መርዛሞች ናቸው። በውስጥ መጀመሪያ ገብተው የነበሩት በዚህ በክልላችን የረጩት መርዝ ፈጽሞ አልጠፋም ብዬ አምናለሁኝ። ምክንያቱም አንዳንድ ስናይ ዝም ብሎ አልባልታ በእነሱም በመደገፍ ያልሆነ ነገር ለመረበሽ እንደዚህ ነው እንደዚህ ነው እንደዚህ ነው፣ አይ በዚህ ግንባር እንደዚህ ሆኗል፣ አይ በዚህኛው ደግሞ እንደዚህ ሆነ፣ የኛ ኃይል እንደዚህ ሆነ አሉ። ቅድሚያ እነዚህን ያዚ ውስጥ ያሉትን መንጥረ ማውጣት የግድ ብዬ አስባለሁ። ምክንያቱም ውጊያ የሚጀምረው ከራስ ነው። ከራስ ጀምሮ ያለውን እያጠሩ ከሄዱ ወደ ውስጥ ወደ ያለው አይከብድም።
ማህበረሰቡ የዕለት ተዕለት ተግባሩን ከሚከውንበት ማህበራዊ መስተጋብር አንዱ የገበያ ስርዓት ነው። ወቅቱ በገበያ ስርዓቱ ላይ የሚፈጥረው ጫና እንደሚኖርም ይገመታል። በክልሉ በሚገኙ በተለያዩ አካባቢዎች የገበያ ሂደቶች ላይ ህብረተሰቡ በተረጋጋ ሁኔታ እየከወነ እንደሚገኝ በደብረ ታቦር ከተማ ተገኝተን አረጋግጠናል።
አዎ ሰላም ነው ውለን የምንገባው፣ ቆንጆ ነው። ለኛ ደብረ ታቦር ጥሩ ነው። ግን ለምንሰማው ነገር ግን ያው ለልጆቻችን ለወንድሞቻችን ነገር ግን አሳሳቢ ነው፣ ታሳቢ ነው ማለት ነው።
ገበያው በሰላም ነው ሁሉም የሚገበያል፣ በሰላም ነው ሁሉም የሚመለስ። የአማራ ፖሊስና ምንሻ በጥሩ ሁኔታ ነው እየተንቀሳቀሰ ያለ።
አልባልታ ቢወራም ይህን ሳይደናገጥ የኛ ህዝብ የኛ ህብረተሰብ ምን ነገር ድንጋጤ ምን ነገር ስጋት ሳይኖርበት ገቢውን በሰላም እየወጣ እየገባ ነው፣ እየገበየ ነው።
ነጋዴዎቹም አክለው በንግድ ስራችን በተጨማሪ ከሚኖረን አቅም ለሀገር ህልውና እየተዋደቀ ለሚገኘው ሰራዊት ጎን እንሰለፋለን ብለዋል።
ልጆቻችን ደግሞ በሰው ሀገር የሄዱትን እኛም ስንቅ አቀባይ እንድንሆን እናቶቻችን በኋላችን ሆነ እንድንከተላቸው እንፈልጋለን። በኋላ ተከትዬም ቢሆን ለልጆቼ ዳቦ ቆሎም ሆነ ማንኛውንም እየሰራው ውጭ ሀልኝ እወጣለሁ። ልጄም ወታደር ነው፣ ወንድሜም ወታደር ነው። ሁሉም ወታደር ናቸው ልጆች። አካሉም የጎደላለ አካሉም ያልጎደላለ በኋላ እከተላለሁ።
ለሀገራችን እንሆናለን።
የምነግደው አገር ሰላም ሲሆንና ይኸው ህግ ተከብሮ ኢትዮጵያ ተከብራ ስንኖር ነው፣ ሀገራችን ተከብራ ስንኖር ነው ሰርቼ የምበላ። ስለዚህ እኔ ባለው ነገር ሁሉ በገንዘብም ሆነ በተለያየ ማቴሪያልም ሆነ በጉልበቴም ሆነ በቃ እስከ ግንባር ድረስ ለመድረስ ዝግጁ ነኝ።
በአሁኑ ወቅት ከየአካባቢው ለህልውና ዘመቻ የዘመቱ የሰራዊቱ የሚሊሻ አባላት ሀብት ንብረትና ቤተሰብ ችግር እንዳይገጥማቸው ህብረተሰቡን በማስተባበር እንደሚያግዙ የደብረ ታቦር ነጋዴዎች ተናግረዋል።
ለአርሶ አደር ምንሾቻችን በአካባቢ ያለው የገጠሩ ሁሉም ላይ ልጆቻቸው እንዳይራቡ የሚታረመው ዘርተው የሄዱ አሉ፣ ሳይዘሩ የሄዱ ምንሾች አሉ። ያልዘሩትን እየተባበረ ሁሉም እየተዘራ ነው ያለው። አሁን ያለ አረማቸው እንዳይቀር አረማቸውን ማረም፣ ነገ ማጨድ፣ ማህበረሰቡ የቀረው ማህበረሰብ ምንም እንኳ ደካማ እናት አባት ቢኖር እሱ እንዲሸክፍ ነው።
ወደ ግንባር የሄዱትን አረም የሚበላው ካለ አስተባብረን አረም እንዳይበላባቸው ማዳበሪያ ጎልስ ሆነ ማዳበሪያ ዩሪያም ሆነ ምንም እንዲዘራላቸው እናደርጋለን ብለን አስባለሁ። ሌላም ደግሞ በዚህ በእኛ በከተማችን የሄዱ ያሉ ልክ ነው። እነሱን ደግሞ ቤታቸው እንዳይዘረፍ፣ የጎደለ ነገር አለ፣ ልጆች እንዳይራቡ፣ ባለቤቱ እንዳትቸገር እሱን ድጋፍ ለማድረግ ዝግጁ ነን።
በከተማ ዙሪያ ያለውን አካባቢውን ደካማው አካባቢውን እንዲጠብቅና ነጋዴው ካለው ወረቱ አንስቶ እንዲሰጥ እንዲደግፍ፣ በገንዘቡም ቢሆን በጸሎቱ እንዲደግፍ፣ ጉልበተኛው ሕፃኑ ሲሄድ ወጣቱ ሲታገል እዚህ ያለው ደግሞ በወረት ያለው በወረቱ እንዲያግዝ፣ ንብረት ያለው በበሬም ሆነ በበግ ያለውን አደሮ ጀምሮ ከእንቁላል ጀምሮ እንዲለግስ ነው።